አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የተሳካለት የምርጫ ውጤት ገማቹ ተመራማሪ ስለ 2024ቱ የአሜሪካ ምርጫ ምን አለ? የታሪክ ተመራማሪው አለን ሊችማን ካለፉት 10 የአሜሪካ ምርጫዎች በዘጠኙ ግምቱ ሰምሮ ያሸንፋል ያለው እጩ ዋይት ሃውስ መዝለቁ ተነግሯል። ሊችማን ለግምቱ 13 ቁልፍ ከመመዘኛ መስፈርቶችን እንደሚጠቀም አስታውቋል። የአሜሪካ ፕሬዝዳንታዊ ምርጫ አሸናፊን በመገመት የተሳካለት የታሪክ ተመራማሪ አለን ሊችማን በህዳሩ ወር ምርጫ ምክትል ፕሬዝዳንቷ ካማላ ሃሪስ ታሸንፋለች ብሏል። ሊችማን በተጠባቂው ምርጫ ሃሪስ እንደምታሸንፍ ሲገልጽ በሙሉ መተማመን ነው ብሏል። አጃንስ ፍራንስ ፕሬስ በዘገባው። የዩኒቨርሲቲ መምህሩ ግምት ባለፉት ወራት ሲወጡ ከነበሩ የሕዝብ አስተያየት poll እና ትንተናዎች የተለየ ቢመስልም፣ ከዚህ ቀደም የነበረው ሪከርድ ግን ግምቱ ለእውነት ሊቃረብ እንደሚችል ነው የተገለጸው። ምክንያቱ ደግሞ ሊችማን ከ1984 ጀምሮ በተደረጉ 10 ምርጫዎች የገመተው ከአንዱ በስተቀር ስኬታማ መሆኑ ነው። ከሕዝብ ለሚሰበሰቡ ድምፆች ትኩረት የማይሰጠው ሊችማን በፕሬዝዳንታዊ ምርጫው አሸናፊ ይሆናል ብሎ የሚገምተው በ13 መሠረታዊ መመዘኛዎች መሆኑን ይገልጻል። በአጋማሽ ዘመን ምርጫ ውጤታማ መሆን፣ የባይደን ከምርጫ ፉክክር መውጣት እና የካማላ ሃሪስ ግርማ ሞገስ ማነስ ለትራምፕ አዎንታዊ ነጥብ ማሰጠቱን ተመራማሪው ተናግሯል። ይሁን እንጂ ሃሪስ በማጭበርበር ወንጀል ስማቸው ጎልቶ አለመነሳቱና በአየር ንብረት ለውጥ እና መሠረተ ልማት ዙሪያ ግዙፍ የፖሊሲ ለውጥ ለማድረግ ቃል መግባታቸው ያጡትን ነጥብ አንስቶላቸዋል ነው የሚሉት። የባይደን አስተዳደር ከምርጫው በፊት በጋዛ የተኩስ አቁም ስምምነት እንደሚደርስ ይታመናል የሚለው የምርጫ ገማቹ ተመራማሪ፣ ለሃሪስ እንደ ትልቅ የውጭ ጉዳይ ፖሊሲ ተቆጥሮ በምርጫ ለድል እንደሚያበቃትም ይጠቅሳል። የታሪክ ተመራማሪው ከ13 መስፈርቶች ከአሻሚ ናቸው የሚሉ ተቺዎች ግን ምንም እንኳን ባለፉት 40 ዓመታት ቢሳካለትም በዚህኛው ምርጫ ሃሪስ የማሸነፍ ዕድላቸው ዝቅተኛ መሆኑን ይገልጻሉ። ሊችማን የምርጫ ግምቱ የተሳሳተው በ2000 ነበር ያልገመታቸው ጆርጅ ደብሊው ቡሽ ሲያሸንፍ። የታሪክ መምህሩ ግን ምርጫው ከሕግ አንጻር የተወሳሰበና በፍርድ ቤት ውሳኔ የተጠናቀቀ መሆኑን በመጥቀስ ግምቱ ያልተሳካበትን ምክንያት ለማብራራት ሲሞክር መቆየቱን ፍራንስ 24 አስታውሷል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።